አቶ ገለታው ለቃለ መጠይቁ ፈቃደኛ ስለሆንክ በጣም አመሰግናለሁ። ምንድን ነው የሆነው ነገር? እስኪ በዝርዝር ይሄንንም ፕሮግራም ለሚያደምጡ ሰዎች ንገረን እስኪ።
አመሰግናለሁ ርዕዮት። እንግዲህ የሆነው ነገር ምንድን ነው? እኔ በግሌ አንድ ሁለት ሳምንት ይሆነኛል ወደዚህ ወደ መሀል ሜዳ ከሄድኩ። የትውልድ ቦታ ይዛ ነው። ቤተሰብ ለመጠየቅ ነው የሄድኩት። እንግዲህ ከዛ ቤተሰብ ጥየቃዬን ጨርሼ ወደ አዲስ አበባ ስመጣ ነው መግባት አትችሉም የሚል ታሪክ የመጣው።
ማን ነው የሚለው? ምንድን ነው ምክንያታቸውስ?
የሚሉት ነገር በግልጽ የለም። ግን የመጀመሪያው ጥያቄ የነበረው ምንድን ነው ርዕዮት መሰለሽ? ለምሳሌ እኔ የነበርኩበት አውቶቡስ ውስጥ ሸኖ ስንደርስ ገቡ፣ ፈታሾች ገቡና የወሎ ሰው አለው እዚህ ውስጥ አሉ እና የወሎ ሰው እንደሌለ ገለጽንላቸው። ገለጸ ብዙ ሰው እዛ ውስጥ ያለው ብዙ የመሀል ሜዳ ሰው የመንዝ ሰው ስለሆነ ማለት ነው። እና ይህ አባባላቸው ለነገሩ ብዙዎቻችንን ስሜት የጎዳ ነበር። የወሎ ሕዝብ ተብሎ እንደው አንድን ሕዝብ የወሎ ሰው አለ ወይ እንዴ ወሎ እንደ ይሄን ያህል ሕዝብ እንዴት እንደዚህ ይባላል የሚለው ነገር እናጉረመርም ነበር እዛ። እና እንደገና ረዱ ተባልን። እዛው ሸኖ ፍተሻ፣ ከበድ ያለ ፍተሻ ተደረገ እና ግቡ፣ መታወቂያችን የታየ ግቡ ተባለ። እንግዲህ ጭምጭምታ ነበር፣ ሊመልሱን ይችላሉ የሚል ጭምጭምታ ስለነበረ ሸኖን እንድንሄድ ሲፈቀድልን ብዙ ብዙ ሰው ደስ አለው። እዛ ስንደርስ እንደዚሁ እንደተለመደው ወታደሮች ገቡ። የወሎ ሰው መኖሩን ጠየቁ። የለም ከወሎ አይደለም የመጣው አውቶቡሱ አጠቃላይ ከመሀል ሜዳ ነው አልናቸው። ውረዱ ተባለ። ወረዱ። ፍተሻ ተደረገ። አብዛኛው ሰው የአዲስ አበባ መታወቂያ ነው ያለው። አዲስ አበባ ነዋሪ ነው። ቤተሰቡ ሊጠይቅ ሄዶ ነው። አንዳንዱ ከአዲስ አበባ ተሻግሮ ከሌላም ሄድ ነው እና ይሄን አዩ፣ ግቡ አሉ። በግድ እንድንገባ አደረጉና መሪውን አዙሮ ወደ ደብረ ብርሃን እንዲመለስ ታዘዘ ሹፌሩ። እና ከዛ ተመለስ ሲባል ምክንያቱ ስላልገባን እንደገና ወረድን። አንዳንድ ሰዎች ወረዱ፣ እየተከታተልን ወረድን እና እንግዲህ ሰው ልመና ገቡ። እነዚህ ሴቶች፣ አንዳንድ ሴቶች ሳንቲም ኪሳቸው የለም፣ አንዲት ቲኬት ቆርጠው አዲስ አበባ መግባት ብቻ የሚሄዱ ሰዎች ስላሉ ማደሪያ የለንም እያሉ እዛ ኬላ ላይ ያሉ ሰዎችን ጫማ ላይ የወደቁ መለመን ጀመሩ። እና ይህን ጊዜ እንግዲህ እዛ አንድ ሽቦ ነገር የያዘ የሚገራፊ ሽቦ የተጠመጠመ እንትን እሱ በቃ እንደው አንድ መጫት አትይ ምን አትይ ዝም ብሎ ሲቀር ህዝቡ እየተረባረበ ሮጦ መኪና ውስጥ ገባ። ሾፌሩንም ንዳ ተባለ። ወደ ደብረ ብርሃን እንድንመለስ ተደረገ እና በዛ ወቅት እንግዲህ እዛ ሌሊቱ ላይ እኛ ብቻ ሳንሆን ብዙ አውቶቡሶች እየተመለሱ ሲሄዱ እና የነበር እኛም ስንደርስ እና አጠቃላይ መግባት አይቻልም ተባለ። እንዲሁ ግን እዛ በዛ በግርግሩ ወቅት አንዱን እንዲሁ ምንድን ነው ምክንያቱ፣ መቼስ ነው የምንመለሰው ወደ አዲስ አበባ ስለው ከ23 በኋላ ነው አለኝ እንደዚህ ብሎ።
ከ23 በኋላ ለምን?
እንግዲህ የሚሉን አሁን ከእነሱ በቀጥታ ባንሳም ሰዎች የሚሉት ኢሬቻ በዓል አለ እዛ አዲስ አበባ ይከበራል እና በዛ ምክንያት ነው መግባት የማይችለው። ታዲያ ኢሬቻ በዓል የሚከበረው ቅዳሜና እሑድ ነው። ይሄ የሆነው ዓርብ ነው። ዋዜማ አይደል ምን አይደል ዓርብ ምንድን ነውና ነው የበዓሉ ቀንስ ሊበቃ አይችልም ወይ የሚሉ ሰዎች ነበሩ። አንደኛው። ሁለተኛው ኢሬቻ በዓል ምክንያት ሊሆን አይችልም። ትላልቅ በዓል ለምሳሌ እንደ ጥምቀት በጣም ከባድ እንትን ነው። ጥምቀት አዲስ አበባ ውስጥ ታውቂዋለሽ፣ ብዙ ህዝብ የሚሰበሰብበት ነው። እነ ምንድን ነው የደመራ በዓል ሲደረግ ሰዎች ከአዲስ አበባ አትገቡም፣ የጸጥታ ችግር አለ ይባላል እና ይሄ ምን ለብቻው ምን ሊመጣለት ህግ ሊወጣለት ይችላል ይሄ የሚል ጥያቄም ያነሳል ብዙ ሰው ግራ ስለተጋባ። ለማናቸውም ወደድንም ጠላንም በቀጭን ትዕዛዝ ወደ ደብረ ብርሃን መጣን። ተገደን እኛ ብቻ አይደለን፣ ብዙ አውቶቡስ መጣ። እነዚህ ትናንሽ ሚኒባሶችም ናቸው የሚከለከሉት። እዚህ ዞን መስተዳድር መጣን፣ የደብረ ብርሃን የሰሜን ሸዋ ዞን መስተዳድር እና እዛ ህዝቡ እዛ ፈሰሰ እና ጥያቄ ማቅረብ ጀመረ። ከዛ ያሉ ባለስልጣኖች ቀን ሙሉ ከጠዋት ጀምሮ ይሄ ችግርን ሪፖርት እንደደረሳቸው ነገሩን፣ ግን ምንም ማድረግ እንደማይችሉ መላው እንደጠፋባቸው እና communicate እያደረጉ ከተለያዩ ሚኒስትሮች ከምኖች ፌዴራል ክልል ጋር እየተነጋገሩ እንደሆነ ግን መፍትሄ እንዳላገኙ ነገሩ ትናንት።
እሺ።
እና ዛሬ ጠዋት ደግሞ እንደዚሁ ሄደ። ዛሬ ጠዋት እዛው በየሜዳው በየቦታው አደረ ሰው ተቸግሮ። ጠዋት ተሰባስበን ዛሬ ትልኩን አላችሁ ወይ፣ ደብዳቤ አላችሁ ወይ፣ ወይስ ደግሞ አንድ አጃቢ ተደርጎ ትልኩን አላችሁ የሚል ጥያቄ ይዘን ሄደን ዛሬም እንደውም በግልጽ ትናንት ያገኘናቸውን ባለስልጣን አላገኘንም። ሌላ ባለስልጣን መጡ። እሳቸውም እንደዚሁ ምንም ማድረግ እንደማይችሉ ከአቅም በላይ እንደሆነ እንደውም word by word ከአቅም በላይ ነው አሉ እና ህዝቡ እያለቀሰም ምንም እያለ ተበታተነ። አሁን በየግማሹ በአንዳንድ ግለሰቦች ቤት፣ ዘመድ ያለው በዘመዱ ቤት፣ ዘመድ የሌለው ደግሞ እንደዚሁ አንዳንድ ሆቴሎች፣ አንድ ሆቴልም እንደዚሁ የተባበረን ጥቂት መጫቶችን በዛ ሰፍረዋል እና ነገም ከነገ ወዲያም እንግዲህ የመንቀሳቀስ ተስፋችን አይታወቅም። ከ23 በኋላ ነው ያን የተባልነው እልሻለሁ።
በጣም ያሳዝናል። በተለይ ደግሞ እንደጠቀስከው በኪሳቸው ምንም የሌለው ወገኖች ምን ሊሆኑ ይችላሉ የሚለው እጅግ በጣም ያሳዝናል። በዛ ላይ ደግሞ ምን ምን አይነት ጉዳዮች ያነጋገርካቸው ሰዎች ነበሩ? አዲስ አበባ ሄደው ለማከናወን ያሰቡ፣ ከዛስ አንጻር ያ ከመደነቃቀፉ አንጻርም እንደዚሁም ደግሞ ይሄ ትልቅ የሆነ የመብት ጥሰት ነው በተለይ እንደ ዜጋና እስኪ እዚህ ጉዳይ ላይ ያለህንም ሀሳብና ያለህንም መረጃ አካፍለን።
እንደውም በጣም የሚገርምሽ አንዱ ባለስልጣን፣ እዚህ የዞን ባለስልጣን ስናወራቸው ከኛ ቀደም ብለው ያነጋገሯቸው ሰዎች እንዳሉ ሲነግሩን፣ አንዳንዱ ለምሳሌ ዛሬ አርብ ነው አይደለም፣ ዛሬ የመጨረሻ የፍርድ ቤት ቀጠሮ ያለው አለ፣ flight ያላቸው አሉ ውጭ ሀገር የሚሄዱ። እኔ የማውቃት አንድ አሁን ከኛ አንድ ቪዲዮዋን እልክልሻለሁ። እሷም አንድ flight ያላት ልጅ ናት። አንዳንዶቻችን ደግሞ በጣም important የምንለው ስራዎች የነበሩ ናቸው። እነሱ ግን አደነቃቀፏቸው። ከሁሉ በላይ ግን እንዲህ እንደው ማንነትን በተለይ መሰረት ያደረገ ህዝብን የአንድን አውቶቡስ ተመለስ የሚባል አሰራር በዓለም ላይ unseen ነው። እኔ እንደዚህ አይነት የሰብአዊ መብት ጥሰት ይኖራል ብዬ አላምንም፣ ይከሰታል ብዬ አላምንም። በዚህ ዘመን አንድን ባስ ራሱ እንዴት ስሜት እንደሚጎዳ ልነግርሽ አልችልም። ተመለሱ ስንባል እኔ personally በጣም ነው harass፣ በጣም ነው የተሰማኝ። እንደው ለመጀመሪያ ጊዜ ነው ማለት እችላለሁ በዚህ አይነት ስሜት ውስጥ ሳልፍ። እንደው ዝም እስቲ ስንት እቅድ ይዞ አገሬ ልሂድ ብለሽ አዲስ አበባ የምትኖሪበት ከተማ ውስጥ ስትሄጂ የለም አትሄዱም ተብሎ ወይ ተመርጦ አንድ ሁለት ሰው ሶስት ሰው አይደለም ወይ በደንብ ፈትሸው በመሳሪያም በተደገፈ መሳሪያ እንትን አድርገው የተጠረጠረ ሰው ካለ ያንን መያዝ ሲቻል ህዝብን እንዳለ ህዝብን በጎርፍ መመለስ፣ ይሄ እንዲህ አይነት ነገር በመንግስት ባለበት ምድር አይሆንም። መንግስት በሌለበት ሊሆን ይችላል። መንግስት ሳይኖር እንዲህ አይነት ወንጀሎች መቼም ጋጠወጥ የሆነ ሰው ሊኖር ይችላል፣ ሊያደርግ ይችላል። እና አጠቃላይ የሚያሳየው በተለይ በተለይ በዚህ በአማራው አካባቢ፣ አማራው ክልል አካባቢ በእውነት ለዚህ ህዝብ እንደው ትንሽ ጠበቃነት ስሜት እንኳን የማይሰማቸው ሰዎች ስልጣን ላይ እንዳሉ ነው ያየሁት። ከልብ የሚያሳዝን ሁኔታዎች፣ word ቃል የማይገልጸው ነገር ነው ያየሁት። ደግሞ ስድባቸው እና ምታቸው፣ አሁን እስቲ ሰው መቼም ግቡ ይበቃል አይደለም ብሎ በጣም መጥፎ እንትን ልምጭ ይዘዋል። የዚህ ያልኩሽ የሽቦ ነገር ነው። አንዷን ሲገፈትሯት ልነግርሽ አልችልም። ህጻን ልጅ የታቀፈች ልጅ አራስ ይገረፋል። አሁን አንዱ የእሱን ስልክ ልፈልግልሽ ይችላል፣ ታናግሪዋለሽ። ቅድም እያለቀሰ በተለያዩ ሚዲያዎች ሲሰጥ ነበር። ሌሎች እንደዚሁ መከራቸውን እያሳዩ ነው እየዘለሉ አውቶቡስ ውስጥ እንዲገቡ የሚያደርጉት እየገረፉ። እንዲህ አይነት ጥጋብ የት ነው የሚያደርሰው? ይሄ ጥሩ ነው ወይ? በእውነት ያኗኑራል ወይ ነው እንደ ሀገር እንደ ህዝብ አንድ ሆና ይቺ ሀገር እንድትቀጥል ያኗኑራል ወይ ነው። ሌላው እንደዚህ እየተጠቃ መንዚ አዲስ አበባም አትገባም እየተባለ ይኖራሉ ወይ ነው። ስለዚህ ልብ የሚሰጣቸው ሰዎች ያስፈልጋሉ እዛ አካባቢ። እኔ እንዲህ አይነት ጋጠወጥነት፣ እንዲህ አይነት ትዕቢትና ጥጋብ እኔ በጣም ያሳዝናል በእውነት። እንዳልኩት ብዙ ሰው ስሜት ነው የጎዱት፣ ትዳራቸውን አመሰቃቀሉባቸው። አንዳንዶቹ ልጆች ሳነጋግራቸው ከኔ ጋር የመጡት ሰው ቤት ለመቀጠር ነው የመጡት ብሎ ትራንስፖርት ነው ይዘው የመጡት። እዚህ ደግሞ ዞን ስንጠይቅ ደግሞ አንዳንዶቻቸው ተመለሱ ይሏቸው። ወዴት ይመለሱ? የአዲስ አበባ ነዋሪ ወዴት ይመለስ? ለምሳሌ መታወቂያቸውን እያሳዩ፣ መንጃ ፈቃዳቸውን እያሳዩ አዲስ አበባ እዚህ ክፍለ ከተማ ነው ያለ ነው ይላል። አንዱ ከተመለሰው እኔ ከማውቀው ልጅ መካከል የዚህ የቂርቆስ ክፍለ ከተማ ፋይናንስ ክፍል ነው። ይገርምሻል፣ ኃላፊ ID ውን እያሳየ መለሱ። እና ከማንነት ጋር የተያያዘ አብዛኛው ከማንነት ጋር የተያያዘ ነው። እና እንዲህ አይነት በደል የሚፈጽሙ እንዲህ አይነት ግፈኞችን ኬላ ላይ ህዝብ ማስተናገጃ ቦታ ላይ እየመደቡ ሆ ብለው ይህን ህዝብ ማስለቀስ ማሰቃየት የሚያስደስታቸው ሰዎች ስልጣን የያዙበት ዘመን ነው የዘመን ኢትዮጵያ ውስጥ። እና really በጣም ያሳዝናል።
እጅግ በጣም ያሳዝናል። ምናልባት የበለጠ ግልጽ እንዲሆን አቶ ገለታው ማንነት ተኮር ነው ብለሃልና እንግዲህ ነዋሪው የተለያየ አይነት ዘውግም ሊኖር ይችላል ብዬ አስባለሁኝ። የአማራ ክልል አካባቢ ቢሆንም የጠቀስከው አካባቢና ተሳፋሪዎች የሌላም ዘውግ የሆኑ ኖረው እነሱም አብረው ተመልሰዋል ወይስ አልተመለሱም? እንደሱ እርግጠኛ እንድትሆን ያስደረገ ምንድን ነው?
እዛ ቦታ አሁን ትላንትና ሌሊቱ አካባቢ ከኛ አውቶቡስ ላይ ከነበርነው መካከል አንዷ ኦሮምኛ ትናገር ነበር እና እሷ ነበረች ለማስተርጎም የሞከረችው የመግባባት ችግርም ስለነበረ ከልጆቹ ጋር ከሚጠብቁት ጋር ማለት ነው። እነሱም አማርኛ አይናገሩም፣ ከዚህ እኛ ባስ ላይ ያሉት ደግሞ ኦሮምኛ አይናገሩም። እና በዚህ መሀል እሷ እንዳስተርጓሚ የሆነች ወደ ወዲህ ትል ነበረ እና እንግዲህ እሷ እንድትቆይ ተደረገች። ወደዛ እኛ ስንመለስ ወደ አዲስ አበባ ትግባ ትግባ አላውቅም፣ ግን ቆይታለች፣ እዛው ቀረች ከእነሱ ጋር ማለት ነው።
እንድትቆይ ማለት
እኛን አንከብክበው መለሱ ግቡ ተብለን እና አሁን ብዙ ሰው የጠረጠረው እሷን እንድትሄድ አድርገዋል ነው ኦሮምኛ ስለቻለች። እና እንዲህ እንዲህ አይነት perception በህብረተሰቡ ውስጥ አለ። በአጠቃላይ ግን ስም አጠራራቸው ራሱ በጣም ስሜት የሚጎዳ ነው። ወሎ አለ ወይ እንዴት ይባላል? ከወሎ አለ እዚህ ይባላል እንዴ? ወሎ ሀገር የጠበቀ ህዝብ እኮ ነው። ወሎ በተለይ ተባብሮ በመኖር ተሳስቦ በመኖር ለኢትዮጵያውያን የአንድነት ምሳሌ ህዝብ አይደለም። እና እንደዚህ አይነት አጠራር እንዲህ አይነት ጅምላ ዘለፋ የሚመስል ነገር ነው።
በጣም
እኛ አውቶቡስ ውስጥ ሁለት ጊዜ ሸኖም ነው ይሄን ሸኖም እንደዛ ሲሉ ነበረ። እዛ ደግሞ አለልቱም እንደዛ ነበር።
እና እንዲህ እንዲህ አይነቶቹ ነገሮች ያሳያሉ፣ ምልክቶች ናቸው። Identity ማንነትን መሰረት ያደረገ ግፊያ እንደሆነ እየተደረገ ያለው ባይሆንም ግን ማንነትንም መሰረት ያደረገ ባይሆንም እንደ ዜጋ ግን ከፍተኛ human right violation ከሚባሉት ውስጥ አንዱ ነው የመነቃነቅ መብትን መገደብ። ያውም በዚህ መንገድ ተሳፍሮ ሲሄድ አንድን ጉዞ አውቶቡስ አዙረህ ተመለስ ወደ መጣበት መልሰው የሚባል ነገር አንድ ለምሳሌ እኔ የነበርኩበት አውቶቡስ ተጠርጣሪ ከሆነ መመለስ እኮ አይደለም ያለበት፣ እዛው ነው መታገት ያለብን። ተጠርጣሪ የሆነው አማራ ክልል ሄዶ ይበጥበጥ መሳሪያ ይዘው ከሆነ ነው አዲስ አበባ ብቻ ነው የሚጠብቁት። ይሄ ነው አየሽ። እና ተጠርጣሪ የሆኑ ምናልባት የሆነ intelligence ኡ የሆነ ነገር አይቶ ከሆነ እዛው አግቶ እስኪጣራ ድረስ የሚደረገው ማድረግ ነው እንጂ እዛ ተመለስና መሳሪያም ከያዝክ እዛ አፈንዳው እዚህ አፈንዳ ነው መልዕክቱ ወይስ ምንድን ነው ነው? ሁለተኛ ህዝብ እንደ ህዝብ እንዴት ይመለሳል? ህዝብ እንደ ህዝብ እንዴት ይጠረጠራል? እንደ ህዝብ ማለት አንድ አውቶቡስ ሙሉ እንዴት ይጠረጠራል? ሁለት አውቶቡስ ሙሉ ህዝብ እንዴት ይጠረጠራል? ከመንዝ ሄደ ሁሉ እንዴት ይጠረጠራል? በዓልስ ለማክበር ቢሆን አያከብርም? እንደዛ ሄዶ ሊያከብር ይችላል፣ ሊያይ ይፈልጋል። የኢሬቻ ባህል መቼም የሀገሩ ባህል ነው አይደለም? ምንስ ነው ይህን ያህል እንደዚህ በሙሉ መንገድ ዘግቶ እንዳይገቡ ድሆች እንዳይገቡ ተደርገው የሚከበር በዓል ምን አይነት በዓል? በዓል እኮ የሚባለው እኮ አንድነትን እኔ እስከማውቀው ድረስ ኢሬቻ ይቅርታን፣ ፍቅርን የሚሰብክ ነው አይደለም እንጂ በየመንገዱ እንደው ድሆችን እያጉላሉ ወደየቤታቸው መልሱ እያለ ከዛ አሁን በእውነት እንዲህ አይነት በዓል አለ፣ እንዲህ አይነት በዓል ይከበራል እዛ ምድር ውስጥ ብዙ ድሆች እንባ ላይ እና ይሄ ነው ድህነቱ ነው እኔ ያየሁት። መመለሱ afford የማያደርጉ ሰዎች ብዛት ነው ያሳዘነኝ፣ የሚያስለቅሰው ያ ነው። አየሽ የትራንስፖርት ብቻ የያዘ ሰው፣ እዛ ደግሞ የሚጠብቅ የዕለት ነገር መስራት ያለበትን ነገር የሚሰራ ሰው፣ ሁለተኛ ደግሞ memory ው ራሱ ልቡ አሁን ይሄ memory ተጽፏል ነው አዲስ አበባ እንዳልገባ ተደረግኩ በህይወት ዘመኔ ብዬ አለ ማለት ነው። እንደዚህ አይነት ነገር በሰው ህይወት ውስጥ መጻፍ፣ እንደዚህ አይነት memories መጻፍ ለነገይቱ ኢትዮጵያ ጥሩ አይደለም እና መተባበርን፣ ፍቅርን፣ አንድነትን መስበክ ሲገባ እንደዚህ እያደረጉ ድሆችን ያጉላላሉ። በ international law የምታውቂው movement ይሄ መነቃነቅ መብት Ethiopian constitution የሚለው ነገር ነው። አንድ ሰው በፈለገበት ቦታ የመነቃነቅ መብት አለ። ይሄን አይ በዓል ነው unconditional ነው፣ ምንም እንትን የለውም። ወንጀለኛ እስካልሆነ ድረስ የትኛውም ጊዜ መንቀሳቀስ ነው። አንዱ ይሄ ነው። ሁለተኛው በጣም የሚገርምሽ ነገር እኛ ተመለስንሽ ተመልከች፣ አጉላልተው መለሱን አይደለም። ከዛ ደግሞ የሚቀጥል ባስ ደግሞ ከመሀል ሜዳ እየመጣልሽ ምንትን ስለሌለ ምንድነው ይሄ መንግስት ወይ ዝግ ነው አይል ከደሴ ይመጣል፣ ከደቡብ ወሎ፣ ከደጎሎ፣ ከወረኢሉ ከምን ይመጣል። አሁን እነሱ ደግሞ ዛሬ ይመለሳሉ ማለት ነው። ነገ ደግሞ ሌላ ይመለሳል። እንዲህ አይነት መጉላላት ስለምንድን ነው የሚደረገው? አይበቃም ወይ? እነዚህ በደል ከታየ እስቲ ቆይ ደግሞ አቁሙት፣ ይህ ችግር እስኪፈታ ድረስ አዲስ አበባ ችግር አለ ብሎ መንግስት ራሱ የአማራ ክልል መንግስት ችግሮች እስኪፈቱ ድረስ እንዳትጉላሉ ብሎ ህዝቡን የመጠበቅ መብት የለበትም። ይህ ሁሉ አይደረግ እና አሁን ዛሬም ይኖራል እንደዚሁ ማለት ነው። እና አጠቃላይ ከባድ ቅድም ያልኩሽ ነው ብቻ እኔ መንግስት የሌለበት ምድር ነው የምትመስለው ሀገር።
በጣም እጅግ በጣም የማመሰግነው አቶ ገለታው። በመጨረሻ መጨመር የምትፈልጋቸው ነጥቦች ካሉ መድረኩ ክፍት ነው።
እኔ እንደው ርዕዮት ሁልጊዜም እንደው ማለት የምፈልገው እንዲህ አይነት እድል ሲሰጠኝ ይህች ሀገር በዚህ ትውልድ እጅ ላይ ነው ያለችው፣ በዚህ ትውልድ መዳፍ ላይ ነው ያለችው። በኦሮሞዎች፣ በትግሬዎች፣ በአማሮች፣ በሁላችን እጅ ላይ ነው ያለችው። ይህችን ሀገር ጠብቆ ወደሚቀጥለው ትውልድ የማስተላለፍ ኃላፊነት አለብን። ለራሳችንም ደግሞ የምትመች ሀገር አድርገን መስራት እና የዚህን ዓለም እንደው ኑሯችንን እንደው እንዲህ በስጋት ሳይሞላ ኖረን እንድናልፍ የማድረግ ኃላፊነት አለብን። ይህንን ለማድረግ ደግሞ እንደዚህ አይነት ግፎችን ማስቆም የግድ ነው። ይሄ ብሔር ተኮር የሆነ አንድን ብሔር ተኮር የሆነ ጥቃት ሲፈጸም ሁሉም ብሔር ካልተነሳ እያንዳንዱ ብሔር በየተራ እየተጨቆነ ነው የሚሄደው። ይሄ አሁን ዛሬ የተደረገ ነገር እኔ ኦሮሞ እሬቻ የሚያከብሩ ሰዎችን ያስደስታል ብዬ አላምንም። አያስደስታቸው። ኦሮሞዎች ለብቻቸው በሚጠቁበት አንድ የተቀመጠላቸው አለ። አማሮች ለብቻቸው ይጠቃሉ፣ ሌላው ለብቻ ይጠቃል። ይሄ ነገር አገሪቱን ዞሮ ዞሮ እያፈረሳት ስለሆነ የኢትዮጵያ ሕዝብ ተባብሮ ይህንን አጸያፊ የሆነ ይህንን really በዘመናችን የማናውቀውን ክፉ ስርዓት የማስተካከል የመስራት እንደገና አገሪቱን reinvent የማድረግ ስራ ላይ በተለይ ልሂቃን ማተኮር ያለባቸው ይመስለኛል። አካሄዳችን ጥሩ አይደለም። አሁን በዚህ መንገድ ብንሄድ በጣም አደገኛ ሁኔታ ሀገራችን ውስጥ ሊፈጸም ይችላል። Stateless የመሆን አዝማሚያዎች ይታያሉ። አሁን ልክ እንደ ሁለት ሀገር የማሰብ ነገሮች በሰፊው ይታያሉ እና የኢትዮጵያ ሕዝብ እንደው በየተባብረን ጥቃት ሲጠቁ ለምን ሃይማኖታዊ ግዴታ አለብን፣ ባህላዊ ግዴታ አለብን፣ ኢትዮጵያዊነት አለ፣ ሞራል ጉዳይ አለ እና እነዚህን ኃይሎች በሙሉ አሰባስበን በ injustice ላይ በኢፍትሐዊ በሆኑ ጉዳዮች ላይ በጋራ መስራት ያስፈልጋል። በብሔር ላይ የተመሰረተ በማስወገድ ነው የምንታገለው ይህንን ስራ። እሱ target ኣቸው እነዚህ ስልጣን ላይ ይህን ብሔር ከብሔር ይጋጩ የቆዩ ኃይሎች target ኣቸው ሁሉም ለየራሱ እያሰበ አንዱ አንዱን እንዲያጠቃ ነው። ብሔር ተኮር እንዲያድግ ነው የሚፈልጉ። ይህንን መስበር መቻል አለብን። እና እኔ የኦሮሞ ወገኖቼ በዚህ ሰዓት በዚህ እኔንም ጨምሮ በተፈጠረብን በዚህ በመጉላላ ላይ ድምጻቸውን እንዲያሰሙ፣ በወለጋ አካባቢ በተለያዩ አካባቢዎች የሚያለቅሱ ወገኖች የሚያልቁ ወገኖች ላይ የራሱ የኦሮሞ ድምጽ እንዲኖር፣ አማራውም ደግሞ ተባብሮ እንዲህ አይነት ችግሮችን እንዲህ አይነት ግፎችን ለመቋቋም ጠንክሮ መቆም፣ በአጠቃላይ ሀገራችንን እያሰብን እንደገና ደግሞ ጥቃት ብሔር ተኮር ጥቃትን እየተከላከልን የምንሄድበት ዘመን ነው እና በጥንቃቄ ሀገራችንንም ማይጎዳ ትግል እያደረግን በሌላ በኩል ደግሞ የሚጠቁትን ኃይሎች በየአቅጣጫው ድምጽ የመሆን የመጠበቅ ከለላ የመሆን ስራ መስራት ካልቻልን እንደ ሀገር ከበፊቱ ሁኔታዎች እየባሱ እየባሱ የሄዱ ስለሆነ ይሄ ያሳስበኛል እና እንደው በመጨረሻም እግዚአብሔር አምላክ ይርዳን ነው የምለው በእውነት።